በመንገድ ላይ ቀስ ብሎ የሚነዱ ሰዎች ቁጣ አደገኛ ሊሆን ይችላል። ነገር ግን ቀስ ብሎ ማሽከርከር አንድ ትልቅ የጭነት መኪና ሹፌርን ቢያበሳጨው ምን ይሆናል? በትሬሲ ላይ የሆነው ይሄ ነው። በሰዓት 60 ማይል ፍጥነት እየነዳች ነበር። ነገር ግን አንድ ሰው ሲያልፋት ስላየች ፍጥነቷን ጨመረች። ይህ ደግሞ የጭነት መኪናውን ሹፌር አስቆጣው። እናም በትሬሲ ተናዶ መከታተል ጀመረ። ትሬሲ የጭነት መኪናውን እንዳየች ፍጥነቷን ወደ 120 ማይል በሰዓት ጨመረች። ነገር ግን የጭነት መኪና ሹፌሩ ሊቆም አልፈለገም። ይህ ተራ ክስተት አልነበረም። ይልቁንም የአስፈሪ ነገር መጀመሪያ ነበር። ይህ በ2024 የተሰራውን Cold Road የተሰኘውን ፊልም አስቃኛችኋለሁ። ለዚህ ቻናል አዲስ የሆናችሁና ፊልምና እውነተኛ የወንጀል ታሪኮችን የምትወዱ ከሆነ የምለቃቸው ቪዲዮዎች በየጊዜው እንዲደርሷችሁ subscribe ማድረጋችሁን አትርሱ። ይህንንም ቪዲዮ like አድርጋችሁ ብትጀምሩት ቻናሌ ብዙ ሰው ጋር እንዲደርስ ይረዳኛል። አሁን ወደ ታሪካችን። ትሬሲ የዚህ ፊልም ዋና ገጸ ባህሪ ተራ ሰራተኛ ሴት ነበረች። በዚህ ጠዋት እናቷ እንደታመመችና ወዲያውኑ ወደ ቤት መምጣት እንዳለባት ከእህቷ ጥሪ ደረሳት። ትሬሲ በፍጥነት መኪናዋን አውጥታ ወደ ቤት አመራች። ነገር ግን በመንገድ ላይ ካርታ ለማየት መኪናዋን በአንድ በኩል አቆመች። ውሻዋን ሽንቷን እንድትሸና ከመኪናዋ አወጣቻት። ነገር ግን ትኩረቷ ሙሉ ካርታው ላይ አድርጋ ነበር። ውሻዋ መቼ ወደ መንገዱ እንደሄደ አላወቀችም። በዚያን ጊዜ አንድ ትልቅ ፈጣን የጭነት መኪና አለፈ። ትሬሲ ፈጣን የጭነት መኪናውን አይታ ለውሻዋ ምንም ሳትናገር ይልቁኑ የጭነት መኪናው ሹፌር ፍጥነቱን ባለመቀነሱ ተሳደበች። ትሬሲ የትንሽ ክስተት ትልቅ ችግር ውስጥ እንደሚከታት አላወቀችም ነበር። 2 ሰዓት ከነዳች በኋላ ትሬሲ ቤንዚን ማደያ ደረሰች። በካርታው መሰረት ይህ 300 ኪሎ ሜትር ርቀት ላይ ያለ ብቸኛ ነዳጅ ማደያ ነበር። ታንከሩን ሙሉ በሙሉ ለመሙላት አሰበች። ነገር ግን ነዳጅ እየሞላች ሳለ ስልኳ ጮኸ። እህቷ ምን ያህል እንደቀራት ጠየቀቻት። ትሬሲ ሁሉም ነገር ደህና ከሆነ በ5 ሰዓታት ውስጥ እንደምትደርስ ነገረቻት። ነገር ግን በዚህ ጊዜ አንድ ጥቁር መኪና ሹፌር ከእሷ ላይ ነዳጅ እየሰረቀ መኪናን ውስጥ እየሞላ መሆኑን አላወቀችም። ትሬሲ ምንም ሳታስተውል ለነዳጅ ከፍላ መኪናዋን ወደፊት ወስዳ በአንድ በኩል አቆመች። ነገር ግን ደረሰኙን ስትመለከት የሆነ ችግር እንዳለ ተረዳች። ያኔ ከኋላ የቆመውን የጭነት መኪና አየች። ይህ ቀደም ሲል እሷን ሲያስቸግራት የነበረው ተመሳሳይ የጭነት መኪና ነበር። ትሬሲ ይህንን ስታይ ተናደደችና የጭነት መኪናውን ሾፌር መውቀስ ጀመረች። ነገር ግን በዚህ ትንሽ ክስተት ወደፊት ምን እንደሚያጋጥማት መገመት አልቻለችም። ትሬሲ እንደገና ማሽከርከር ጀመረች። ነገር ግን መንገዱ በበረዶ የተሸፈነ ስለነበረ በሰዓት 80 ማይል ፍጥነት ብቻ እየነዳች ነበር። በድንገት ያው የጭነት መኪና እንደገና አልፏት ሄደ። የጭነት መኪናው ሹፌር በዚህ ጊዜ ትሬሲን ለማስፈራራት ቆርጦ ነበር። ትሬሲ ራሷን ማዳን ትችል ይሆን ወይስ የጭነት መኪናው ሹፌር የበለጠ ችግር ይፈጥርባታል? እሷን ያለፈው የጭነት መኪና ፍጥነቱን አልጨመረም። ይልቁንም ሆን ብሎ ከመኪናው ፊት እየነዳ ሄደ። ይህንን ስታይ ተናደደች። ወደ ቀኝ steering አዙራ የጭነት መኪናውን ለማለፍ ሞከረች። ነገር ግን ፍጥነቷ እንደቀነሰች የጭነት መኪናው እንደገና ራሱን ፍጥነቱን ጨመረና አለፋት። ትሬሲ ተናዳ ጋዝ ጨምራ የነዳጅ መኪናውን አለፈችው። ነገር ግን የጭነት መኪናው ሹፌር እጅ አልሰጠም። ወዲያውኑ አለፋት። እስከ መቼ ነው የሚተላለፉት እነዚህ ሰዎች? የጭነት መኪናው እንደገና ፊት ለፊት ሲመጣ ሹፌሩ ሆን ብሎ እንደሚያደርግ ተረዳች። የጭነት መኪናው መጀመሪያ እንዲያልፍ ፍጥነቷን ቀነሰች። ነገር ግን የጭነት መኪናው ሹፌር ፍጥነቱን እሱን ቀነሰ። የትሬሲ ትዕግስት አልቆ ነበር። የጭነት መኪናውን ለማለፍ ወሰነች። ነገር ግን ያኔ አንድ መኪና በፍጥነት ከፊት ለፊት እየመጣ ነበር። እንደ እድል ሆኖ ቶሎ በመመለስ ከትልቅ አደጋ ተረፈች። የጭነት መኪናው ለብዙ ኪሎ ሜትሮች ዘግቷት ነበር። ይህም ትሬሲን በጣም አስቆጣት። በመንገዱ ደረቅ ክፍል ላይ ትሬሲ እንደገና የጭነት መኪናውን ማለፍ ሞከረች። ነገር ግን የጭነት መኪና ሹፌሩ በብልሃት አስቆማት። ትሬሲ ቆማ የጭነት መኪናው እስኪርቅ ድረስ ለመጠበቅ ወሰነች። የመኪናዋን ፍጥነትም ቀነሰች። በዚያ ጊዜ የጭነት መኪናው ሹፌር እጁ ምልክት አድርጎ ትሬሲ ወደፊት እንድትሄድ ጠቆማት። ትሬሲ ምናልባት የጭነት መኪናው ሹፌር ስህተቱን ተረድቶ ሊሆን ይችላል ብላ አሰበች። ነገር ግን ለማለፍ ስትጀምር የጭነት መኪናው በድንገት ትሬሲን አዙሮ መንገዱን ዘጋባት። አሁንም ከሌላ ትልቅ አደጋ ተረፈች። ከዚህ ክስተት በኋላ ትሬሲ ከጭነት መኪና ሹፌሩ ጋር ላለመጋፋት ቆረጠች። አሁን ብልጥ እየሆነች ነች ሴትዮ። መኪናዋን በአንድ በኩል አቆመችና የጭነት መኪናውን ከእይታ እስኪጠፋ ድረስ ጠበቀችው። የጭነት መኪናው ሹፌር መንገድ ከሰጠችው በኋላ እንደማያስቸግራት አሰበች። ከብዙ ኪሎ ሜትሮች በኋላ ትሬሲ በመንገድ ዳር ሁለት ሰዎች እርዳታ ሲጠይቁ አየች። መኪናዋን አቁማ እነዚህ ሰዎች የድሮ ጎረቤቶቿ እንደሆኑ አወቀች። ሴት ልጃቸው ሰክራ ስትነዳ አደጋ እንደደረሰባት ነገሯት። ቆይ እዛ ሀገር ለምን መንጃ ፈቃድ አይከለከልም? በችኮላ ከቤት እንደወጡና ምግብና ውሃ ማምጣት እንደረሱ ተናገሩ። ትሬሲ መኪና ውስጥ የነበረውን ውሃና ዳቦ አስታወሰች። ሁሉንም ሰጠቻቸው። ምንም እንኳን በችኮላ ውስጥ ብትሆንም ትሬሲ እዚህ ብዙ አልቆየችምና ተሰናብታ ሄደች። ስትሄድ ጎረቤቶቿ ጥንቃቄ እንድታደርግ መከሯት። ይህንን ስትሰማ ትሬሲ የጭነት መኪናውን ሹፌር አስታወሰችና እሷን ለመጠበቅ የበለጠ ጥንቃቄ ማድረግ ጀመረች። ግን ጥቂት ኪሎ ሜትሮችን ከተጓዘች በኋላ ትሬሲ የመኪናዋን የነዳጅ መለኪያ ትክክል እንዳልሆነ ተሰማት። ቀደም ሲል የትሬሲ መኪና ሙሉ በሙሉ ሲሞላ 500 ኪሎ ሜትር ይጓዝ ነበር። ነገር ግን በዚህ ጊዜ 100 ኪሎ ሜትር ብቻ ከተጓዘ በኋላ ግማሽ ነዳጁ አልቋል። ትሬሲ የነዳጅ ማደያ ባለቤት ማሽኑ ላይ የሆነ ችግር እንደፈጠረ አሰበች። ተናዳ ስለ ነዳጅ ማደያው ማሰብ ስትጀምር በድንገት ያው የጭነት መኪና እንደገና በመኪናዋ ኋላ መስታወት ታያት። የጭነት መኪናው በፍጥነት ወደ እሷ እየመጣ ነበር። የትሬሲ ልብ በፍርሃት ተሞላ። ነገር ግን እውነተኛው ችግር የጭነት መኪናው ትሬሲን አይቶ ፍጥነቱን ሳይቀንስ በቀጥታ ወደ መኪናው እየሮጠ ሲደርስ ነበር።
ትሬሲ ፈርታ ነዳጅ መስጫውን በኃይል ረገጠችው። ግን መኪናው ከጭነት መኪናው ፍጥነት ጋር አይነጻጸርም። ከጭነት መኪናውን ለማምለጥ መኪናዋን ለማዞር ሞከረች። ነገር ግን በመንገዱ ላይ ባለው በረዶና የደም ምልክቶች ምክንያት ከፍተኛ ፍጥነት ማዞር አልቻለችም። በሌላ በኩል የጭነት መኪናው ሹፌር መኪናውን በተመሳሳይ መንገድ ማዞር ጀመረ። የጭነት መኪናው እንቅስቃሴዎች የበለጠ አደገኛ ሆኑ። ይህንን ስታይ ትሬሲ ሙሉ በሙሉ ፈራችና ምን ማድረግ እንዳለባት ግራ ተጋባች። በዚያ ቅጽበት ትሬሲ በመንገድ ዳር አንድ ምልክት አየች። 5 ኪሎ ሜትር ርቀት ላይ አንድ ሬስቶራንት እንዳለ የሚገልጽ። እዚያ ሄዳ ማምለጥ እንደምትችል ተስፋ አደረገች። ትሬሲ በፍጥነት መኪናዋን አዙራ ወደ ሬስቶራንቱ አመራች። ነገር ግን የጭነት መኪናው ሹፌር እድል አልሰጣትም። በተከታታይ ሶስት ጊዜ የትሬሲ መኪና ደበደበ። ከመጨረሻው ግጭት በኋላ የትሬሲ መኪና በመንገድ ዳር ካለው የጥበቃ አጥር ጋር ተጋጨ። እንደ እድል ሆኖ የጥበቃ አጥር መኪናውን ከመንገድ ወጥቶ ከመውደቅ አዳነው። የፈራችው ትሬሲ በሆነ መንገድ ወደ ሬስቶራንቱ ደርሳ እርዳታ ለመጠየቅ ወደ ውስጥ ገባች። ነገር ግን ወደ ሬስቶራንቱ እንደገባች ያው የጭነት መኪና ውጭ ቆሞ አየች። ትሬሲ በሬስቶራንቱ ውስጥ ባሉ ሰዎች አይኖች ውስጥ አንድ እንግዳ ነገር አየች። እሷን የሚያውቁ ይመስላሉ። ይህንን ስታይ ትሬሲ የጭነት መኪናውን ሹፌር ምናልባት እዚያ አቅራቢያ ሊሆን ይችላል ብላ አሰበች። ከፍርሃት የተነሳ አስፈላጊ ከሆነ ራሷን ለመከላከል ከሬስቶራንቱ ጠረጴዛ ላይ አንድ ቢላዋ አነሳች። ትሬሲ ውስጥ መቆየት ወይም መውጣት እንዳለባት እርግጠኛ አልነበረች። ያኔ የጭነት መኪናው እንደሄደ አየች። የጭነት መኪናው በተቃራኒ አቅጣጫ ታጥፎ ነበር። ይህንን ስታይ ትሬሲ እፎይታ ተሰማትና አሁን ደህና እንደሆነች አሰበች። ወዲያውኑ መኪናውን አስነስታ ከዚያ አካባቢ ለመውጣት ወሰነች። ከሬስቶራንቱ እንደወጣች ትሬሲ በመንገድ ላይ የፖሊስ መኪና አየች። መኪናዋን አቁማ እስካሁን የተከሰቱትን ክስተቶች ለፖሊሱ ነገረችው። ነገር ግን ፖሊሱ ይህንን አደጋ ሳይሆን ግድያ ሙከራ እንደሆነ ነገራት። ትሬሲ የፖሊስ ጣቢያ ሄዳ መግለጫ እንድትሰጥ መከራት። የትሬሲ እናት ከባድ ሁኔታ ላይ ስለነበረች መዘግየት አልፈለገችም። ፖሊሱን ይህ ትንሽ አደጋ ብቻ እንደሆነና ራሷ እንደምትፈታው ነግራው ከፖሊሱ ጋር ከተነጋገረች በኋላ እንደገና መኪና ውስጥ ገብታ መንገዷን ቀጠለች። ከጥቂት ኪሎ ሜትሮች በኋላ መኪናውን ስላላየችው እፎይታ ተሰማት። 100 ኪሎ ሜትሮች ተጉዛ ነበር እና አሁን ቤቷ አቅራቢያ በሚገኘው አውራ ጎዳና ላይ ነበረች። አሁን ደህና እንደሆነችና በሚቀጥለው 2 ሰዓታት ውስጥ ወደ ቤት እንደምትደርስ አሰበች። ነገር ግን ይህን እንዳሰበች ያው የጭነት መኪና እንደገና ከመኪናዋ ኋላ ታያት። በዚህ ጊዜ ትሬሲ ሙሉ በሙሉ ተናዳ ነበር። የመኪናዋን ፍጥነት ጨምራ ከጭነት መኪናው እይታ ለመጥፋት ሞከረች። ነገር ግን የመኪናው ፍጥነት ከጭነት መኪናው ያነሰ ነበር። የጭነት መኪናው በፍጥነት ወደ መኪናዋ ቀረበ። በፍርሃት የተነሳ ድንገት መኪናዋን አዙራ ፈጣን U-turn አደረገች። ትሬሲ መኪናዋን በመንገድ ዳር አቁማ መብራቶቿን አጠፋች። በውስጥ ተቀምጣ ትንፋሿን ይዛ በጸጥታ እየጠበቀች ነበር። ከጥቂት ጊዜ በኋላ ያው የጭነት መኪና በተመሳሳይ መንገድ ተመለሰ። ነገር ግን ትሬሲ እዚያ ባለማየቱ ወደ ሌላ አቅጣጫ ሄደ። የጭነት መኪናው እንደራቀ ትሬሲ ወዲያውኑ መኪናውን U-turn አዙራ ወደ ሌላ አቅጣጫ አመራች። ይሄ U-turn ተመችቶታል። የዚያን ጊዜ ሙሉ በሙሉ ጨልሞ ነበር እና ቀላል የበረዶ ዝናብ መውረድ ጀመረ። ትሬሲ በመኪና ውስጥ በጣም ትንሽ ነዳጅ እንደቀረ እርዳታ እንደምታገኝ ተስፋ በማድረግ ወደ አጎቷ የድሮ ቤት ደረሰች። ነገር ግን እዚያ የተበላሹ ፍርስራሾች ብቻ ነበሩ። ትሬሲ የነዳጅ መለኪያዋን አየች። 20 ኪሎ ሜትር ለመጓዝ ብቻ የሚያስችል ነዳጅ ነበር የቀረው። ቤቷ ግን አሁንም 30 ኪሎ ሜትር ርቀት ላይ ነበር። የተናደደችው ትሬሲ መኪናዋን አስነስታ ወደ መንገዱ ለመመለስ ተዘጋጀች። ነገር ግን በድንገት ያው የጭነት መኪና እንደገና ወደ እሷ እየመጣ ነበር። ቆይ ጭኖ ለምን አሻትም ወይ? አሁን የትሬሲ ትዕግስት አልቆ ነበር። ከመኪናዋ ውስጥ መጥረቢያ አውጥታ ከጭነት መኪናው ሹፌር ጋር ለመጋፈጥ ወሰነች። መጥረቢያዋን ይዛ በመንገድ ዳር ተደበቀች። የጭነት መኪናውን ሹፌር ለማታለል ሞከረችና ከጭነት መኪናው ኋላ በመሄድ መኪናውን ለመስረቅ አሰበች። ነገር ግን የጭነት መኪናው ሹፌር አያትና ከኋላው አጠቃት። በችኮላ ትሬሲ ከኪሱ ትንሽ ቢላ አውጥታ ሹፌሩን አቆሰለችው። የቆሰለው ሹፌር ወዲያውኑ ወደ ጭነት መኪናው ሮጠ። ትሬሲ ይህን እድል ተጠቅማ መኪናዋን አስነስታ ወደ አንድ ትንሽ መንገድ አመራች። ነገር ግን የጭነት መኪናው አሁንም እየተከተላት ነበር። በዚህ ጊዜ በብልሃት የጭነት መኪናውን ሹፌር ለማጥመድ አሰበች። በመንገድ ዳር ያለው ምልክት አየች። ከፊት የቀዘቀዘ ሐይቅ እንዳለ ይገልጽ ነበር። የጭነት መኪናውን ለማጥመድ የመኪናዋን ፍጥነት ጨመረች። ሹፌሩም በዚያው ልክ ፍጥነቱን ጨመረ። ትሬሲ በድንገት የመኪናዋን በር ከፍታ ውሻዋን ይዛ ዘለለች። የጭነት መኪናው ሹፌር ወጥመድ ውስጥ እንደወደቀ ተረዳ። ነገር ግን በጣም ዘግይቶ ነበር። የጭነት መኪናው ተንሸራቶ ወደ ቀዘቀዘው ሐይቅ ወደቀ። መኪናዋ ከጥቅም ውጪ ቢሆንም እፎይታ ተሰማት። ከውሻዋ ጋር ወደ ቤት አመራች። ለአንድ ሰዓት ከባድ ጉዞ ካደረገች በኋላ ትሬሲ ቤቷ ደረሰች። ነገር ግን እዚያ ስትደርስ እናቷ ከ2 ሰዓታት በፊት እንደሞተች ተረዳች። ይህን ፊልም ስፖንሰር ያደረገላችሁ የመንገድና የትራፊክ ባለስልጣን እንደዛ የሚባል ቢሮ አለ። ኧረ ራሴ ነኝ። ግን like እና subscribe ካደረጋችሁ ወደፊት አይቀርም። የዛሬው ፊልም ይህን ይመስላል። ሙሉ እንድታዩት ጋብዛችኋለሁ። የፊልሙ ርዕስ Cold Road ይሰኛል። በየጊዜው የምለቀው ቪዲዮ እንዲደርሳችሁ subscribe እና ይህንን ቪዲዮ like ማድረጋችሁን አትርሱ። የደውል ምልክቷን ከተጫናችሁ ደግሞ ልክ ቪዲዮ ስለቅ notification ይደርሳችኋል። ስለተከታተላችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።